በዚህ ቅኝታችን ስለ አሰብ ያለው ሁኔታ ፕሮፓጋንዳ ነው ወይስ ወደ ተግባር ይቀየራል የሚለውን እናየዋለን። ከወደቡ ጋር በተያያዘ እንደ ሀገር ያሉብንን ችግሮች ሳንፈታ በጦርነቱ ሀገራችን ኢትዮጵያ ወክሎ ጉዞ ወደ አሰብ የሚለው መንግስታችን ይቋቋመው ይሆን ወይስ ያዋርደናል የሚለው ሌላው አንዱ ጉዳይ ነው። ታዲያ ወደብ ፍለጋ ጦርነቱ የሚቀር አይመስልም ሲባል የነበረው ትናንት ነው። ዛሬ ግን ቀን ቆርጦ ምላጭ መሳብ ብቻ ነው የሚቀረው። በተለይ በአዲስ አበባው መንግስት ነጋሪቶች ከምንጊዜውም በላይ እየተጎሰሙ ነው። በኤርትራ በኩል የአብይ መንግስት የሚያደርገውን እንቅስቃሴ በደንብ ያልታሰበና በስሜት የሚደረግ እንቅስቃሴ ብለውታል። ይህንን ያለው ደግሞ የኤርትራው የውጭ ጉዳይ ሚኒስትር የማነ ነው። በብልጽግና በኩል ደግሞ የሻዕቢያውን መንግስት 5 ዓመታት ታግሰናል እያሉ ነው። በዚህ መካከል ሶማሊያ ውግንናዋን ገልጻለች። ወደ ሱዳን ደግሞ ከኤርትራ ጋር በጣምራ ወታደራዊ ልምዱም ቀጥሏል። በሌላ ዜና አብይ ወደቡን አስመልክቶ ይህንን የጦርነት ዝግጅት ከትጥቅ እስከ ሰው ኃይል ሊመራና ሊያሟላ የሚችል ኮማንድ ፖስትም አቋቁሟል። ሌላው ግርምትን የሚፈጥረው ከጀነራሎች በፊት በመስከረም ወደ አሰብ ሲሉ በማህበራዊ ሚዲያ ቅስቀሳቸውን የጀመሩት ደግሞ አርቲስቶቻችን ናቸው። ይህ በእንዲህ እንዳለ ህወሓት ከሰሞኑ ኮማንዶ ያለውን ኃይል አስመርቋል። ሰሞኑን በመላው ትግራይ ክልል ብሔራዊ አንድነት ለትግራይ ህልውና ደህንነት በሚል ስብሰባው ተጧጥፏል። በዚህ ስብሰባም ጦርነት እየተቀሰቀሰ ይገኛል። ህዝቡ ጥቃት ሊከፈትበት እንደሆነ በህዝባዊ ስብሰባዎች እየተነገረ ነው። ከዚህም እልፍ ሲል በየቤታችሁ ምሽግ ቆፍሩ የሚል መልእክት እያስተላለፈ መሆኑን የስምረት ፓርቲ አመራሩ ጣዕመ አርዶም ለሪፖርት ጋዜጣ ተናግረዋል። ከዚህ በተጨማሪ ከሰሞኑ የኮማንዶ ኃይል እንዳስመረቀ የህወሓት ልሳን የሆነው ወይኒ ሚዲያ ዘግቧል። አዲስ ኮማንዶ ኃይል የተመረቀው በሌተናል ጀነራል ተስፋዬ አብርሃ ድንኩል የሚመራው የህወሓት Army 42 ነው። በምርቃት ስነ ስርዓቱ ላይ የተገኙት የ Army 42 ዋና አዛዥ ጀነራል ድንኩል ትግራይ ራሷን ለመከላከል ራሷን እያዘጋጀች መሆኑን ጠቁመዋል። ጀነራሉ በቅርቡ ባደረጉት ንግግር ትግራይ መንታ መንገድ ላይ እንደምትገኝም ገልጸዋል። ተዋጊው ኃይል ለሚመጣው ነገር ሁሉ ዝግጁ እንዲሆን መመሪያም ሰጥተዋል። ታዲያ የብልጽግናው መንግስት ስለ ወደብ ሲያወራ ከኦነግ፣ ከፋኖና ከህወሓት ጋር ያለውን ውስጣዊ ችግር ለመፍታት ያስቀመጠው የመፍትሄ ሀሳብ አለመኖሩ ደግሞ ጦርነቱ ገና ሳይጀምር ለውርዴት እንዳይዳርገን ሲሉ ሀሳባቸውን የሚገልጹ እንዳሉ ሁሉ ድሮን ካለ በቂ ነው የሚሉ የብልጽግና ሰዎችም ወደቡን በመስከረም እያሉ ከበሮ እየደለቁም ይገኛሉ። ጦርነቱን የሚዋጋው የድሃው ልጅ ነው። ከዚህም እልፍ ሲል ሀገር ወዳድ የሆነው የዓላማ ጽናት ያለው ወታደር ነው። ታዲያ ከሰሞኑ ጉዞ ወደ አሰብ እያሉ ከአክቲቪስት እስከ አርቲስት ሰሞነኛ ወሬም አድርገውታል። ከዚህ ጋር በተያያዘ ዛሬ የኢትዮጵያ የውጭ ጉዳይ ሚኒስትር ለኤርትራ ተደጋጋሚ ውንጀላ መልስ ሰጥተውበታል። ኢትዮጵያ አሁን ላይ የባህር በር ያስፈልጋታል አያስፈልጋትም የሚለውን መመለስ የምንችለው እኛና እኛው ብቻ ነን ሲሉ በመግለጫቸው አመላክተዋል። ሚኒስቴር መስሪያ ቤቱ ከዚህ ጋር በተያያዘ ማብራሪያ የሰጠው በባህር በር ጥያቄ ጋር በተያያዘ በኤርትራ በኩል የሚሰነዘሩ ሀሳቦችን በተመለከተ እንደሆነም ገልጸውታል። ሚኒስትሩ ይህንን ይበሉ እንጂ ስለ አሰብ ባለቤትነት ግን ያሉት ነገር የለም። አክለውም የውጭ ጉዳይ ሚኒስትሩ ይህንን ወደብ ማግኘት የምንችለው ሰላማዊ፣ ዲፕሎማሲያዊ፣ ፍትሐዊና ህጋዊ መንገድ በመከተል ይሆናል ሲሉም አስረድተዋል። የውጭ ጉዳይ ሚኒስተሩ ይህንን ይበሉ እንጂ ጠቅላይ ሚኒስትር አብይ አህመድ ዛሬ የኛ የሆነውን ቀይ ባህርን መልሶ ለመጠየቅ የሚሰጋ የሚጠራጠር ትውልድ የሚፈጥሩ የስነልቦና ስብራት አካል ነው ማለታቸው የሚታወስ ነው። ይህም ብቻ አይደለም። የመከላከያ ከፍተኛ ጀነራሎች መንግስታችን ለአሰብ ተነሱ ሲለን እንነሳለን፣ ዝግጁ ነን ሲሉም ማብራሪያ እየሰጡም ይገኛሉ። ይህ በእንዲህ እንዳለ የባህር በር አስፈላጊነትን በተመለከተ በኢትዮጵያ ብቻ ሳይሆን በጎረቤት ሀገራት መሪዎች ጭምር መገለጹንም የውጭ ጉዳይ ሚኒስትሩ አስረድተዋል። ከሰሞኑ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በሰጡት ቃለ ምልልስ ላይ የኢትዮጵያ የባህር በር ጥያቄ ተገቢነት ያለው ነው ማለታቸው የሚታወስ ነው። አንዲት ሀገር ከሌላ ሀገር ጋር ወደ ጦርነት ለመግባት ተዋግቶም አዋግቶም የሚለው ሀገረ መንግስቱ ነውና በዚህም ሀገረ መንግስቱ ጥሩ ቁመና ላይ መሆን አለበት። ጥሩ ቁመና የሚባለው ድሮንና ጀት አይደለም። የውስጥ ሰላምና ዜጎች ከሚመራቸው መንግስት ጋር ያላቸው ተግባቦትና መስተጋብር ተጠቃሽ ነው። በዚህ ደግሞ መንግስታችን አልታደለም ብንለው ማጋነን አይሆንም። ምክንያቱም ከሀገር ውስጥ ታጣቂ ጋር ለአመታቶች እየተዋጋ ነው። ከዚህም አልፎ ሰላም ወጥቶ መግባት ያልቻለ ዜጋ በመንግስት ተስፋ ከቆረጠ ሰነባብቷል። ይህም ብቻ አይደለም። ከሰሞኑ የአራት ኪሎ መንግስት የስብሰባና የሰላማዊ ሰልፉ ማድመቂያ ወደብ ሆኗልኝ። የወደቡ የጦርነት አውድማ ደግሞ አፋርና ትግራይ ክልል ሲሆኑ መንግስታችን ደግሞ የትግራይን ክልል ማስተዳደር ከተሳነው አመታቶችን አስቆጥሯል። በመጨረሻም ጉዞ ወደ አሰብ ከማለታችን በፊት ጉዞ ወደ ጎጃም ለሰላም፣ ጉዞ ወደ መቀሌ፣ ጉዞ ወደ ወለጋ መዘመር አለበት ልንል ወደድን። ለዛሬው በዚህ ቆየን። ሰናይ ጊዜ ይሁንላችሁ። ቻናሉ ኢትዮ ማለዳ ነው። Subscribe በማድረግ ቤተሰብ ይሁኑ።